የምላችሁ ግን ማለት ነው ሩታና አብርሽን አንድ አይታችሁ እናንተ የምታገኙት ነገር አለ? ሆ ፈጣሪ ሆይ፣ እኔ እኮ በጣም ነው የምትገርሙኝ። እግዚአብሔርን እንዴ አንድ ላይ አቀነባብራችሁ አቀነባብራችሁ ባልና ሚስት ባልና ሚስት፣ የምሬን እኮ ነው። እና ምን አስባችሁ ነው? ምን ሆናችሁ ነው? ቆይ ወዶችዬ ማለት ነው ሩትዬና አብርሽዬ እኮ እንደሆነ መቼም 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 አይለያዩ። እናንተ ዝም ብላችሁ ያልበላችሁን ነገር ማካክ ትወዳላችሁ ማለት ነው። ግን ማለት ነው ወዶችዬ ቀዱ ቀድ ነው። ሩትዬና አብርሽዬ ለምንድን ነው የጠፉት? ምን ሆነው ነው? ዛሬ ቪዲዮ በነገራችን ላይ ያሞኛል፣ የወሬ ነገር ሆኖብኝ ነው እንጂ ምላሴ እንትን ወጥቶብኛል። ምንድን ነው የሚባለው? እብጠት ማውራት አልቻልኩም። ሰዎችንም ይዞኛል ትላላችሁ እና ማውራት አልቻልኩኝም በደንብ እንደምፈልገው ማለት ነው። እና ምድላችሁ መሰላችሁ ምን ሆኖ ነው የጠፉት? 4 ቀናቸው እኮ ነው ቪዲዮ ከለቀቁ። እንዴ የኛ ድምቀቶች የኛ ውዶች እንዴ እንድጠፉብንማ አንፈልግም። ድራማውን ቢሆን ማለት ነው እየያዛችሁ ቢሆን ብትመጡ ደስ ይለናል። ግን ድራማውን ትታችሁ ነው ወደ እንደ ድሮ በራሳችሁ ነገር ብትመጡ በጣም ነው ደስ የሚለን አብርሽዬና ሩታዬ። ምክንያቱም አሁን ለእግዚአብሔርን ከነዚህ ልጆች ጋር መስራት ከጀመሩ በኋላ audience ራሱ ለአብርሽና ለሩታ ያለው ፍቅር በጣም ቀንሷል። ጌታ ነው የምላችሁ እናንተ የምታዩት ነገር ነውና፣ ስለዚህ ለምን እንደዚህ ይሆናል? ልክ እንደ ድሯችሁ በቃ ስወዳችሁ ሚዲያ ላይ ድምቅ ብላችሁ እንድትኖሩ በራሳችሁና በራሳችሁ በሆነ ነገር ላይ ብመጡ ደስ ይለናል። ደግሞ እናንተ የማይፈረድባችሁም ሰው ድራማ ካልሆነ ገብቶ አያይም። ሰርግም እየደረሰባችሁ አይደል? ደግሞ ሩታና አብርሽ ይለያያሉ የምትሉ ሲያምራችሁ ይቀራል። እሺ እየመረራችሁም ቢሆን ዋጡት። እሺ።